ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። አጫጭር መረጃዎችን ለመስጠት ነው ወደ እናንተ የመጣሁት። ብርሃኑ ጨለም ያለ ነው። ለዚህ አስቀድሜ ይቅርታ ጠይቃለሁ። ምሽት ላይ እንዲያው አዳዲስ መረጃዎችን ለእናንተ ለመስጠት ነው የመጣሁት። ትናንት ምናልባት አንድ ርዕስ ያለው ፕሮግራም ሰርቼ ነበር። እሱም ኢትዮጵያ የምትዋጋው በራሷ እቅድ ነው የሚል ፕሮግራም ሰርቼ ነበረ። ደጋግሜ ለጋት ሚዲያ ቤተሰቦች ስለ ፕሮፓጋንዳ ምንነት ረዥም ጊዜ አውርተናል። የፕሮፓጋንዳ አይነቶችን ሳይቀር አንደኛው የበሬ ወለደ ፕሮፓጋንዳ የሚባለው በተለምዶ ምሳሌዎች ሁሉ አድርገን የውሸት ውድድር ብለን ሶስት ሰዎች የትኛውን በቃ ጥሩ ውሸት ለዋሸ እሸልማለሁ የሚል ውድድር ተካሂዶ አንደኛው ድንጋይ ወደ ላይ ወርውሬ አልተመለሰም በዛው ቀረ ይላል። ሁለተኛው ደግሞ ውሃ በቅል አንጠልጥዬ ስመለስ፣ ዛፍ ላይ አንጠልጥዬ ውሃ በቅል ስመለስ ቅሉን አጣሁት ውሃውን አገኘሁት ይላል። ሶስተኛው ውሸታም በቃ ሁለታችሁም አንተም ድንጋይ ወርውረህ ሳይመለስ ሲቀር አንተም ውሃ በቅል አንጠልጥለህ ዛፍ ላይ ስትመለስ ቅሉን ውሃውን ስታገኘው ቅሉን ስታጣው ሁለታችሁንም ተመልክቻለሁ የሚል እንዲህ አይነት የበሬ ወለደ ተራ ተራ ማለት ዓላማ አለው። ይሄ black propaganda እንዲህ አይነት ውሸት ቡድኖች ከያዙት አንጻር ለምሳሌ በዚህ አጋጣሚ የአሜሪካ Central Intelligence Agency ፕሮፓጋንዳ ሶስት ዓላማ አለው ብሎ ነው የሚያስቀምጠው። ወይንም አጠቃላይ psychological warfare ያው አንዱ ፕሮፓጋንዳ ስለሆነ በሚል ነው። የስነ ልቦና ጦርነት ሶስት ዓላማ አለው ይልና አንደኛው ዓላማ to help overcome the enemy's will to fight፣ ጠላት ተብሎ የተፈረጀው አካል እንዳይዋጋ የመዋጋት፣ የመከላከል፣ የማጥቃት ዓላማውን፣ ፍላጎቱን፣ ውሳኔውን ባለበት መግጨት፣ ማድከም፣ ማድቀቅ፣ ትጥቁን ማስፈታት። ምክንያቱም የሰው ልጅ ክላሽ ትከሻው ላይ ስላንጠለጠለ አይደለም የሚዋጋው። መጀመሪያ determination እውነት ነው ብሎ በመርህ ደረጃ በዛ ደረጃ ማመን አለበት። ሁለተኛው to influence friendly nation favor of the US intention and goal፣ የዩናይትድ ስቴትስ የአሜሪካ ወዳጆች ለአሜሪካ ጥቅምና ፍላጎት ለአሜሪካ ዓላማ መሳካት አብረው እንዲቆሙ ፊልሞች፣ ሙዚቃዎች፣ እያንዳንዱ ስዕሎች ሲሰሩ ዓላማቸው የአሜሪካን ህልሞች የአሜሪካን ፍላጎት ታሳቢ አድርገው ነው የሚሰሩት ማለት ነው። So ሌላው ሶስተኛው to win and sustain the moral and support of friendly groups and people in enemy occupied territory፣ በጠላት እጅ የወደቁ ወገኖች ተስፋ እንዳይቆርጡ መልካምን ነገር ታሳቢ እንዲያደርጉ ማድረግ ነው ይላል። So ትናንት ሻዕቢያ ወደ አዲግራት ተንቀሳቀሰ። ሻዕቢያ የበለጠ እያጠቃ ነው፣ የኢትዮጵያን መሬት እየተቆጣጠረ ነው ሲሉ ዓላማው ዝርዝር ዓላማ አለው ብዬ አስቀምጫችሁ ነበር። ይሄ አንደኛው ይሄ ዝም ብሎ ተራ የትግራይ ግዛታዊ አንድነትና ሉዓላዊነት የሚባል ይሄ ተራ አሉባልታ ነው የሚባል የለም። ትግራይ የፌዴራል መንግስቱ አንድ አካል ነች። ትግራይ ወሰን አላት ከኤርትራ ጋር የምትዋሰንበት። ትግራይ ከአማራ ክልል ጋር የምትዋሰንበት አላት። ከአፋር ጋር የሚያዋስናት አለ። ወሰኖች ሊቀየሩ፣ ሊሻሻሉ፣ ሊጨመር፣ ሊቀነስ ይችላል አገልግሎት ለማቅረብ የተሻለ ኢኮኖሚውን ለማፋጠን ሲባል። ነገር ግን ያው የእኛ ሀገር እንደምታውቁት በዝርዝር ከዚህ በፊትም ሂጄበታለሁ። አንድ የነበረን ሀገር በትኖ የተለያየ ሀገር አስመስሎ እንደ አንድ ሀገር አድርጎ ሰርቶ በሚፈልጉበት ጊዜ ይገነጠላሉ የሚል አንቀጽ 39 በባንዳ format የተሰራ እሳቤ አለ። እዛ ላይ ብዙ ጊዜም አናባክንም ካለው ጨለም ስላለም። So የትግራይ ግዛታዊ አንድነትና ሉዓላዊነት የሚባለው የነ ጌታቸው ረዳ ቡድን የነ ጻድቃን ቡድን ሌላ የተለየ ከፌዴራል መንግስቱ ጋር Attachment ፈጥሮ ትግራይን ክዶ ህዝቧን ክዷን ወዘተረፈ የሚል ፕሮፓጋንዳ የነጌታቸው አሰፋ የነ ደብረ ጽዮን ደብረ በጥብጥ ቡድን ከሻዕቢያ ጋር ተቀናጅቶ ያለመው ዓላማ ነው ብያችሁ ነበር። ሁለት፣ ቀጠናዊ ግጭት ፈላጊ አድርጎ ለምሳሌ እንዴ ምናምን ብሎ የፌዴራል መንግስቱ መግለጫ ቢያወጣ ይሄው ደግሞ ከኤርትራ ጋር ሊዋጋ ነው የሚል ቀጠናዊ ግጭት ፈላጊ አስመስሎ የማቅረብ፣ አጋመ የትግራይ አዲግራት መስቀልን በልዩ ሁኔታ ያከብራል። የአካባቢ የጮማ ተራራ መስቀል አለው። So ይህንን በተስፋ መቁረጥ ውስጥ ሰው ወዳጆቹን፣ ወላጆቹን፣ ቤተሰቡን እንዳይጠይቅ ይልቁን በተስፋ መቁረጥ ውስጥ እንዲገባ ለማድረግ የታሰበ፣ ምናልባት ደግሞ የፌዴራል መንግስቱ ደግሞ የለም የተያዘውን መሬት አስለቅቃለሁኝ ምናምን የሚል መግለጫ ቢወጣ analog ኦች ናቸው እነዚህ ሰዎች። 1960 ላይ ነው የቆሙት። እነ ደብረ ጽዮን፣ እነ ጌታቸው አሰፋ ምናምን የሚባሉት ፈትለወርቅ፣ እነዚህ በሙሉ 1960 ላይ ነው የቆሙ። ፕሮፓጋንዲስቶቻቸውን የሚያዝዟቸው በ1960 mentality ነው። ኢትዮጵያ ከዚያ ርቃ fifth generation warfare ላይ ነው እየታሰበ ያለው። Artificial intelligence፣ cyber attack፣ የቴክኖሎጂ transfer ዘመኑን የሚመጥን እሳቤ ነው እየታሰበ ያለው እና ይህንን ግጭት ለመፍጠር የነ ደብረ ጽዮን ቡድን በስፋት እየተንቀሳቀሰ ነው። ዛሬ መቀሌ ላይ ስብሰባ ጠርቷል። እስከ 16 ምናምን የሚቆይ ስብሰባው ሲጠናቀቅ መፈንቅለ መንግስት ሊያከናውኑ ይችላሉ። ክልላዊ መፈንቅለ መንግስት ብያቸዋለሁ። እንግዲህ ይህንን የትግራይ ፖለቲከኞች በነጌታቸው ረዳ በኩል ያለው ያስብበታል ብዬ አምናለሁኝ። ዞሮ ዞሮ ትናንት ያንን ያልነውን ማለት እንደ ጋት ሚዲያ የምስራቃዊ ዞን አስተዳደር ያወጣው መግለጫ እሱን ላነብላችሁ። አንደኛ እንዲያው እንድገባ ብርሃኑንም ቢሆን እንደው ላስቸግራቸው ያልኩኝ ለዛ ነው። እና ምን ይላል? የሚሰራጨው ወሬ መሬት ላይ የሌለ ነው። የምስራቃዊ ዞን አስተዳደር በትግራይ ዛላምበሳና ኢሮብ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ እንደሌለ የምስራቃዊ ዞን አስተዳደር አሳውቋል። አሁንም ላለፉት 4 ዓመታት አካባቢ በኤርትራ ወታደሮች ቁጥጥር ስር የሚገኙ 8 የሚደርሱ የጉሎ መህዳና የኢሮብ ቀበሌ ገበሬ ማህበራት ላይ የታየ አዲስ ለውጥ እንደሌለ ተመላክቷል። ከሰሞኑን አንዳንድ የማህበራዊ ሚዲያዎች ብቻ አይደለም የዲጂታል ዩቲዩብ ስማቸውን መጠቀስ ነበረበት። Anyways፣ ከሰሞኑ አንዳንድ የማህበራዊ ሚዲያዎች በትግራዩ ዛላምበሳ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ አለ የሚል ዘገባ ሲያሰራጩ ነበር። የአካባቢው ነዋሪዎችና የትግራይ ምስራቃዊ ዞን አስተዳደር ግን ይህ ሐሰት ነው ሲሉ መልሰዋል። ነዋሪዎች እና የዞኑ አስተዳደር በዛላምበሳ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ የለም ብለዋል። የምስራቃዊ ዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት የጉሎ መህዳና የኢሮብ ወረዳ አስተዳደሮች ጠቅሶ ባሰራጨው መረጃ አካባቢዎቹ ከፕሪቶሪያ የሰላም ስምምነት በፊትም ሆነ በኋላ በኤርትራ መንግስት ቁጥጥር ስር እንደሚገኙ ገልጿል። ሉዓላዊ ግዛት ያለመከበር ጉዳይ እንዳለ ሆኖ፣ ይህም ስህተት ነው። ሉዓላዊ ግዛት የሚባል የኢትዮጵያ ወይ የትግራይ ያ ሉዓላዊ ግዛት የኢትዮጵያ ከሆነ fine። ሉዓላዊ ግዛት ያለመከበር ጉዳይ እንዳለ ሆኖ ባለፉት ቀናት በአካባቢው አዲስ ወታደራዊ እንቅስቃሴ የለም ብለዋል። በተለያዩ የዜና መሰራጫዎች በዛላምበሳና በኢሮብ አካባቢ ከኤርትራ መንግስት በኩል የተለየ እንቅስቃሴ እንዳለ ተደርጎ የሚሰራጨው ወሬ መሬት ላይ የሌለና የአካባቢው ነዋሪዎች ይሁንታ ያላገኘ ነው ሲል አክሏል። እስካሁን ድረስ ዛላምበሳ ከተማ ጨምሮ 5 የጉሎ መህዳ ወረዳ የገጠር ቀበሌዎች እንዲሁም ከኢሮብ ወረዳ 4 የገጠር ቀበሌዎች በኤርትራ ወታደሮች ቁጥጥር ስር እንደሚገኙ ጽሕፈት ቤቱ አስታውሷል። ዞኑ በሬ ወለደ ወሬ የሚያናፍሱ ሚዲያዎችና የማህበራዊ ትስስር ገጽ ጸሐፊያን ከድርጊታቸው እንዲቆጠቡ እናሳስባለን ሲል አስጠንቅቋል። በቅርብና በሩቅ የሚገኙ የአጋመና አካባቢዋ ተወላጆችና ወዳጆች በየዓመቱ በትግራይ ደረጃ በአዲግራት ከተማ የሚከበረው የመስቀል በዓል ለማክበር እንዲታደሙ ጥሪ በማቅረብ አስተማማኝ የጸጥታ ሁኔታ እንዳለ አመላክቷል። ይሄ የወጣው መግለጫ ይህን ይመስላል። ሰው እነኚህ analog ላይ ያሉ፣ በነገራችን ላይ የደብረ ጽዮን ቡድን፣ የጌታቸው አሰፋ ቡድን ከሻዕቢያ ጋር ተመካክሮ የራሱን TDF ብሎ ያስቀመጠውን ኃይል የኤርትራ ሰራዊት ልብስ አልብሰው ሊያጠቁ ይችላሉ። በቀጣይ sabotage፣ የተለያየ ኢኮኖሚያዊ አሻጥር፣ ከተማ ላይ ወንጀል ሊያስፋፉ፣ የከተማውን የተቋቋመውን የጊዜያዊ መንግስቱን ቢሮክራሲ ሊያውኩ ይችላሉ። በዚህ ረገድ የትግራይ ጊዜያዊ መንግስት ስልጣኑ እስካለው ድረስ፣ power ኡን እስከያዘ ድረስ ሊያስብበት ሊዘጋጅ ይገባል የሚል ማሳሰቢያ ነው ያለኝ። እግር መጎተት፣ እግር መሳብ ዋጋ ያስከፍላል። አማራ ክልል ላይ ሰኔ 15 ያጋጠመው በዚህ ምክንያት ነው። ይታወቅ ነበር development ኡ ወዴት እንደሄደ። እኛም በግላችን ለመለፍለፍ ሞክረናል፣ ለመናገር ሞክረናል። ይታያል በግልጽ ደረጃ። So ይህንን ማድረግ ይገባል። ከዛ ውጭ ግን የኤርትራ መንግስት፣ የለውጡ መንግስት የዋለለትን ውለታ ወደ ጎን ገፍቶ ከግብፅ ጋር እየተሞዳሞደ የሚያደርገው ነገር አስፈላጊ አይደለም፣ ተገቢም አይደለም ለማለት እፈልጋለሁ። ምናልባት በዚሁ አጋጣሚ አንድ መረጃ ለእናንተ ለመስጠት፣ ኢትዮጵያ በዓለም በህዝብ ቁጥር 10ኛ ነች። አንደኛ ህንድ ነው፣ ሁለተኛ ቻይና፣ ሶስተኛ አሜሪካ፣ አራት ኢንዶኔዥያ፣ አምስት ፓኪስታን፣ ስድስት ናይጄሪያ፣ ሰባት ብራዚል፣ ስምንት ባንግላዴሽ፣ ዘጠኝ ራሽያ፣ 10 ኢትዮጵያ ነው። እሱን አንድ እንውሰድ። ሁለት በ landlocked ነው፣ የባህር በር የሌለው ሀገር ሆኖ፣ የባህር በር የሌለው ደግሞ ኢትዮጵያ አልኖረው ብሎ አይደለም፣ ነበረው። ደጋግሜ ደጋግሜ ሁልጊዜ እንድናስታውሰው፣ በአፍሪካ ደረጃ ቅኝ ያልተገዛን ብለን ስንናገር ቆም ብለን ልናስብ ይገባል። በሴራ፣ በጠላቶቻችን ሴራ አንደኛ አድዋ ላይ ማሸነፋችን ነው። ሁለተኛ በውስጥ ባንዳዎች ትብብር ጣሊያን ኢትዮጵያን ሲገዛ በ5 ዓመት ዘመን ሹምባሽ አርጓቸው፣ ጭቃ ሹም አርጎ ምስለኔ አርጓቸው የነበሩ፣ በኋላ ላይ ከለውጥ ማግስት ስልጣን ያጡ እነዛ አቂመው ከውጭ ጠላቶቻችን ጋር እጅና ጓንት ሆነው ኢትዮጵያ ከቀይ ባህር እንድትርቅ ተደረገ። በዓለም በጠራራ ፀሐይ ሕግ ተሽሮ፣ የዓለም ሕግ ተሽሮ፣ የኢትዮጵያ ሕግ አይደለም የተሻረው፣ የዓለም ሕግ ተሽሮ እና landlocked ሆና ሰፊ ሀገር የሚባለው ካዛኪስታን ነው። ሰፊ ነው። Landlocked የባህር በር ከሌላቸው ሀገሮች ያለው የካዛኪስታን የህዝብ ብዛት 19 ሚሊዮን አካባቢ ነው። Landlocked ሆኖ ግን ትልቅ ህዝብ ያለው ሀገር ኢትዮጵያ ነው። ኢትዮጵያ ነው። Landlocked ሆኖ። Well፣ ይሄ ጥያቄ ያስነሳል። ከአፍሪካ ከዓለም 10ኛ ነው በህዝብ ብዛት፣ ኢትዮጵያ 10ኛ ነች። ከአፍሪካ ሁለተኛ ነች። በድህነት አረንቋ ውስጥ የተዘፈቅን ነን። ከዛች ድህነት ለመውጣት በምናደርገው መፍጨርጨር ከድህነት አረንቋ ትንሽ ከወጡ ይህን ጥያቄ ይጠይቃሉ። እውነታቸውን ሐቃቸውን ይጠይቃሉ። ስለ ቀይ ባህር ተብለን ያደሩ የባጁ የከረሙ ባንዳዎች ከደመኛ ጠላቶቻችን ጋር አሲረው ሐቃችንን እኮ አይደለም የጠየቅነው። እሱንማ ለጊዜም ሰጠነው እንበል። እሱንማ እውነትን ያስቀደመ እውነት ሲበየን እሺ ይሆናላል። በሊዝ በመሬት ልውውጥ የለም እስከ መግዛት ድረስ በግዥም። ለዛ ነው ታጁራ ወደብ አይሸጥም ምናምን እስከ መግዛት እንሄዳለን ስላል በመሬት የምንቀያየር ካሉን ተቋሞች including Ethiopian Airlines ከዛ እንስጥ ሲባል አይቻልም፣ አንሰጥም አንድ ነገር ነው። ከሻዕቢያ በኩል ያለው፣ ከኤርትራ አንሰጥም አንድ ነገር ነው። ጅቡቲ የምትሰጣችሁ ከሆነ ጦርነት እንከፍታለን። ከዚህ በፊት በእንጥልጥል የቆየውን ጦርነት እንከፍትባቸዋለን።
ለኢትዮጵያ የምትሰጡ ከሆነ ለሶማሊያ ወታደር እናሰለጥናለን፣ የጦር መሳሪያ እናቀርባለን፣ ከግብፅ ጋር እንስማማለን። Movement ኦች አሉ፣ የደህንነት መረጃዎች የሚያሳዩ አሉ። ለግብፅ አሰብ ላይ ወታደራዊ base ለመፍቀድ ኢትዮጵያ እጇን አጣጥፋ ታያለች ወይ? How it could be? እንዴት ሊሆን ይችላል? So ይሄ ለኤርትራውያን በተለይ በተለይ ለውድ ኤርትራውያን ይህ አይጠቅምም። ኤርትራ ስትቋቋም፣ እንደ ሀገር ስትቋቋም አንደኛ ኢትዮጵያን ከቀይ ባህር ለማራቅ ነው። ሁለት የታሰበው ኤርትራ ኢትዮጵያ የምትባል ሀገር እርስ በርስ እያባላች የቀጠናው አለቃ ሆና የአፍሪካ ሲንጋፖር ትሆናለች። ይሄ ቅዠት ነው። ለምንድን ነው parasitic የሆነ ጥገኝነት አስተሳሰብ የምታስቡት? የሚታሰበው ለምንድን ነው? አይጠቅምም። ይሄ ኤርትራ strategic importance ያለው ሀገር ነው። ረዥም ስፋት ያለው፣ በቀይ ባህር ላይ ረዥም ስፋት ያለው ሀገር ነው። ሰርቶ jointly ከኢትዮጵያ ጋርም ከጎረቤት ሀገራት ጋርም በጋራ በመስራት ማደግ ይችላል። 2234 ኪሎ ሜትር እርዝመት ያለው coastal line አለው። ሰፋፊ ደሴቶች አሉት። Strategic importance አለው። ከምጽዋ እስከ አሰብ ድረስ የለሙ ወደቦች አሉት። የተወሰነ መሻሻል ቢጠበቅበት በጋራ ስለ መልማት ነው ማሰብ ያለባቸው። ሀቅ አለን፣ ታውቁታላችሁ። እመጣለሁ እሱን የተወሰነ highlight ኡን ደጋግሜም ስለምናገር። ከዛ ባለፈ ለኤርትራውያን ኢትዮጵያ ሁለተኛ ቤታቸው ነች። የኤርትራ መንግስት ተጠሪነቱን ለኤርትራውያን ማድረግ አለበት፣ ለኤርትራ ሕዝብ፣ ለኤርትራ ብሔራዊ ጥቅም። ኢትዮጵያ ለኤርትራ የምትሰጠው ሚሊየን አለ። ኤርትራም ለኢትዮጵያ የምትሰጠው ብዙ ነገር አላት። በዚህ በሰጥቶ መቀበል win win approach ማሰብ እንጂ ኢትዮጵያ የባህር በር ለማግኘት፣ ወደብ ለማግኘት ከሆነ ሀገር ጋር ተሰማራች ሲባል፣ ተፈራረመች ሲባል ለታሪካችሁም ነውር ነው፣ አሳፋሪ ነው። ሮጦ ሂዶ ከሶማሊያ ጋር መስማማት፣ አንዴ ሞቃዲሾ መጋበዝ፣ ወታደራዊ ስምምነት እናደርጋለን፣ ኢትዮጵያ እንዲህ እናስጨንቃለን። እዚህ አማራ ሸኔ አለ። ከሻዕቢያ ፕሮፓጋንዳም አንዳንድ ድጋፍ የሚያገኝ። እኔ በዚህ ረገድ የጎንደር አካባቢ ልሂቃን ይገርሙኛል። ተከዜም ጠራ የደፈረሰው እውነት አማኝ ሰው ምናምን እንደዚህ ብሎ ሲያበቁ ወልቃይት ጠገዴ ሰቲት ሁመራ ተመልሶ ለትግራይ መሰጠት አለበት የሚል፣ እኔ ለትግራይ ተሰጠ አልተሰጠ none of my agenda። አሁን I just care about Red Sea። ከዛ ቡድን ጋር አብረው ሰርተው ይዋጋሉ። መከላከያ ማን ነፃ እንዳወጣው እየታወቀ እዛ ዝርዝር ውስጥ አልገባም። So ለእኔ ለኤርትራውያን የሚጠቅመው በየትኛው መንገድ ነው ከኢትዮጵያውያን ጋር አብረን ማደግ ያለብን የሚል እንጂ በማጣጣል እናተራምሳለን፣ እንዲህ እናደርጋለን፣ አታገኙትም ወዘተረፈ በሚል well በቃ አሰብን አልፈለግነውም እሺ እንበል። አሰብ የኢትዮጵያ አሰብ የሚለውን እኔ አይደለሁም እንደዚህ ያልኩኝ። እናንብበው ደግመን ደጋግመን ማንበብ ስላለብን እውነት ስለሆነ፣ ባንዳ በሆነ ዘመን መጥቶ እውነትን ስለቀማ አይደለም። ራስ አሉላ እኔ ሮማ ጠቅላይ ገዥ ሆኜ ሲሄድ ያን ጊዜ ጣሊያኖች ሰሐጢ ድረስ ሊመጡ ይችላሉ። አንዴ ክንዴን አሳይቻቸዋለሁ፣ እንደገና ከመጡም እደግማቸዋለሁ። ራሱ ቀይ ባህር የኢትዮጵያ ተፈጥሮ ወሰን ሆኖ ኖሯል ይኖራልም ብለዋል። Okay ጥሩ። Then የተባበሩት መንግስታት ድርጅት 390 ውሳኔ ቁጥር 5 Eritrea, Report of the United Nation Commission for Eritrea, Report of the Interim Committee of the General Assembly on the Report of the United Nations Commission for Eritrea ብሎ ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ ሲወስን Taking into consideration ብሎ the rights and claims of Ethiopia based on geographical, historical, ethnic or economic reason, including in particular Ethiopia's legitimate need for adequate access to sea, access to the sea ነው ያለው። በቃ የዓለም ውሳኔ ግን ባንዳ መጣ። ግንቦት 16 1985 ኤርትራ ነፃ ሀገር ነች ተባለ። Well እሱን እንቀበል እሺ እንበል። Total reject መደረግ አለበት ብያቸዋለሁ። ህገ መንግስት የጸደቀ ህዳር 29 1987፣ ምርጫ እንኳን ለይስሙላ ከዛ በፊት የነበረ ወመኔ ባንዳ መጥቶ በራሱ ህጋዊ ባልሆነ መንገድ ኢትዮጵያን ከዓለም አቀፍ ህግ በተቃራኒ የባህር በር እንድታጣ ተደረገ። ይህ ሲደረግ ዓለም አቀፍ ጫና መፍጠር ይጠበቅባችኋል። የኤርትራ ሉዓላዊነት፣ የኤርትራ ቀጣይ እድገት፣ የኤርትራ ህዝቦች ተጠቃሚነት ሊረጋገጥ ሊጸና የሚችለው የኤርትራ መንግስት ለኤርትራ ህዝቦች ተጠሪ ሲሆን ነው። በተለያየ ዓለም የኤርትራ ህዝቦች ተሰደው ኢትዮጵያን ጨምሮ ኢትዮጵያ ውስጥ ለምሳሌ ከ149,000 በላይ ኤርትራውያን ይኖራሉ። አገራቸው ነው ይኑሩ። በነገራችን ላይ በቀጣይ እነዚህ የደብረ ጽዮን የጌታቸው አሰፋ ቡድኖች ሊከፍቱት ከሚችሉት ዘመቻ አንዱ አዲስ አበባ የሚኖሩ ኤርትራውያን በህገ ወጥ የገንዘብ ዝውውር ውስጥ እየተሳተፉ ነው። አዲስ አበባ የሚኖሩ ኤርትራውያን ህገወጥ የጦር መሳሪያ እያዘዋወሩ ነው። አዲስ አበባ የሚኖሩ ኤርትራውያን ወንጀል እየፈጸሙ ነው። አዲስ አበባ የሚኖሩ ኤርትራውያን እንዲህ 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 እያደረጉ ነው፣ ይባረሩ የሚል ዘመቻ ይከፍታሉ። ያዙ፣ record አድርጉ። ዛሬ መስከረም 11 አንደኛው ወር 2017 እንደ ጎርጎሳውያን አቆጣጠር Saturday September 21 2024 ነው። የጋት ሚዲያ ቤተሰቦች subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ ለሌሎች ፕሮግራማችን እንዲደርስ። ቢጨመር ቢቀነስ የምትሉትን ሀሳብ አስተያየት appreciative inquiry ን ተጠቅመን ከ positive ተነስተን ሀሳብ አስተያየት ስጡ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ላላችሁ አመሰግናለሁ፣ አብራችሁ ስላላችሁ። So ይህንን ያዙልኝ፣ record አድርጉልኝ። እነዚህ የሻቢያ እና የነ ደብረ ጽዮን የአሮጊቶች ፕሮፓጋንዳ ማሽኖች ኤርትራውያን ከኢትዮጵያ ይባረሩ፣ ይውጡ፣ እንዲህ ወንጀል ፈጸሙ፣ ኢኮኖሚው እንደዚህ አድርገው black market ኡ እነሱ ናቸው የሚመሩት፣ እንዲህ ወንጀል እየፈጸሙ ነው፣ እየተደራጁ ነው፣ ጥቃት ሊፈጽሙ ነው ወዘተረፈ የሚል ፕሮፓጋንዳ ይከፍታሉ። ተቀባይነት የለውም። ወንጀል የሚፈጽም ኤርትራዊ ካለ በኢትዮጵያ ሕግና ደንብ፣ በአዲስ አበባ ከተማ አስተዳደር ሕግና ደንብ መሰረት ይዳኛል። እንዳይፈጽም አስቀድሞ preventive action ይወሰዳል። ከፈጸመ ደግሞ disciplinary measure ይወሰዳል። ከዛ ውጭ ኤርትራውያን አይደለም ዛሬ ሊባረሩ 1991 ለተባረሩትም ትክክል አይደለም። እኔ ከውጭ የሚደውሉልኝ ኤርትራዊ ነኝ ብለው የሚደውሉ አሉ። ለምን አታባረሯቸውም? እኔ ስዊድን ነው የምኖረው፣ እኔ ጀርመን ነው የምኖረው። ለምን እንዲህ እንዲህ እያደረጉ ነው ኤርትራውያንን ለምን ከአዲስ አበባ አታባረሯቸውም ይሉኛል ደውለው። አንተ ለምን ከጀርመን፣ ከስዊድን፣ ከእንግሊዝ ለምን ወደ አስመራ አትሄድም? እነኛ ሀገራቸው ነው። ኤርትራውያን አዲስ አበባ ቢኖሩ ሀገራቸው ነው። To that extent እኔ እንዲያውም double citizenship ሊፈቀድላቸው ይገባል። ወደ እናታቸው ነው የመጡት። ባንዳዎች ነው ሀገር ያሳጧቸው። ሻቢያም ለኤርትራውያን ያልሆነች ሀገር የፈጠረው ተጠሪነቱ ለፈርዖኖች ስለሆነ ነው። ስለዚህ ውድ ኤርትራውያን፣ ኢትዮጵያ ሀቅ አላት። የተባበሩት መንግስታት ድርጅት በ326ኛ መደበኛ ጉባኤው በ326ኛ መደበኛ ጉባኤው ኤሪትሪያ autonomous ሁና በፌዴሬሽን ትዋሃድ ሲል December 15 1950 resolution 390 ቁጥር 5ን አንብቡት።
ግን ባንዳ መጣ። ህጋዊ እንኳ እስኪሆን፣ ህገ መንግስት እስኪጸድቅ እንኳ አልጠበቁም። Then ዛሬ ግብጾች የግብፅን ህገ መንግስት ይዩት። የ2014 የግብፅ ህገ መንግስት የ2014 አንቀጽ 44 ኢትዮጵያ ይላል። I'm sorry, well, I'm sorry፣ ምንድን ነው የሚለው? ግብፅ በናይል ላይ ታሪካዊ፣ ላንብብላችሁ ብዬ ነው። አንቀጽ 44፣ "The state shall protect the River Nile, preserve Egypt's historic rights, therefore rationalize and maximize its use and refrain from wasting or polluting its water" ይላል። 1902ን፣ 1929፣ 1959ን እሱን ሁሉ ወስደው ግብፅ ታሪካዊ በአባይ ላይ ታሪካዊ መብት አላት ይላል። የእኛ 1950 ላይ የተወሰነልን December 15 1950 በተባበሩት መንግስታት ድርጅት 326ኛ መደበኛ ጉባኤ ኢትዮጵያ ህጋዊ፣ ኢኮኖሚያዊ፣ ታሪካዊ፣ ሰብአዊ፣ ethnic wise ወይ በጎሳም ደረጃ እንበለው ኤርትራ ያለው ትግሬ እየተጠቀመ ከቀይ ባህር ዝርዝሩ አፋሩ፣ የኢትዮጵያ አፋር እዛ ጅቡቲ ያለው rationalize ለማድረግ፣ ኢኮኖሚያዊ እድገት ለማምጣት፣ ቀጠናዊ ሰላምና አንድነት ለማረጋገጥ ተብሎ ነው የተወሰነው። በዚህ አጋጣሚ የግብፅ ደህንነት መስሪያ ቤት ሁለት ተልኮ ነው ያለው። ተልኮ አንድ የአባይን ጉዳይ መከታተል ነው። በ NGO ስም፣ በ research ስም የ aquatic and wetland management ምናምን ተብሎ PhD ይከፈታል። NGO ዎች ይመጣሉ። የተፋሰስ ምናምን የፓርኮች አስተዳደር፣ ዩኔስኮ በፋይናንስ ላይ ወዘተረፈ። የአባይ ምንጮች፣ የውሃ ምንጮች ከየት ነው የሚመጡ? እነዛን አካባቢ የመከታተል፣ የመቆጣጠር፣ ግድቦች እንዳይሰሩ በአባይ የልማት ባለባቸው አካባቢ ግጭት ማስነሳት፣ የኢትዮጵያ ኢንቨስተሮች ወደ ኢትዮጵያ እንዳይሄዱ ጥረት ማድረግ ናይልን የተመለከተ ነው። ሁለተኛው ምናልባት ከ Red Sea ጋር Suez Canal አካባቢ ያለውን ገቢ የመጨመር፣ entirely ultimately የህልውና ጉዳይ ነው፣ security issue ነው ይላል። National interest ጉዳይ ነው ናይል ብሎ ነው የሚያስቀምጠው ህገ መንግስቱ። የእኛ ሀገር ብሔራዊ ደህንነት ምንድን ነው የነበረው? National intelligence ኣችን እስከዛሬ የነበረው ሲባል ምናልባት መንግስታትን ስልጣን ላይ ማቆየት ነው የነበረው። አሁን ነው የኢትዮጵያ ብሔራዊ ደህንነት አገልግሎት፣ National Intelligence Service፣ ኢትዮጵያ ከኢትዮጵያ ብሔራዊ ጥቅሞች አንጻር የተቃኘው። So በጥቅሉ ኢትዮጵያና ኤርትራ፣ ኢትዮጵያና በአጠቃላይ በቀይ ባህር ቀጠና ያሉ ሀገራት የተዛመደ የተቆራኘ ግንኙነት ነው ያላቸው። በዚህ ረገድ አንቶኒ ብሊንከን ግብፅ ነው የነበሩት እና በዛ no አብደላቲ እና የምስራቅ ምንድን ነው የአፍሪካ ቀጠና ልዩ መልእክተኛ ብሊንከን እና በዛ ከተነሱ ጉዳዮች አንዱ የቀይ ባህር ጉዳይ ነው። ኢትዮጵያ almost ወደ ቀይ ባህር እንዳትደርስ ነው። ለሶማሊያ የግዛት አንድነትና ሉዓላዊነት ግብፅ አጠናክራ ድጋፏን ትቀጥላለች። ድጋፏን የምትቀጥለው ቀጠናው ላይ የቀጠናው አጠቃላይ አንድነትና ውህደት ለግብፅ ስለሚጠቅም ነው። ለሶማሊያ ወታደር በማሰልጠን ያለንን ልምዶች በማካፈል ረገድ ድጋፍ እናደርጋለን። ዛሬ ነው እንዲህ የሶማሊያ ሰላም ትዝ ያላቸው ለግብፅ? ኢትዮጵያን ያህል ከ2005 ጀምሮ ደም እያፈሰሰች፣ አጥንት እየከሰከሰች፣ በስድስት ሴክተር ለተደራጀው አራቱን ሴክተር ላይ ዋጋ ስትከፍል ዛሬ ነው ትዝ ያላቸው? አይደለም። በተመሳሳይ ኤርትራ ሻዕቢያ ከ TPLF ጋር ሊታረቅ ላይታረቅ ይችላል። እሱ ሌላ ጉዳይ ነው። የኢትዮጵያን ብሔራዊ ጥቅም እያቆረቆዙ የራሱንም አገር የራሱን አገር ለህዝቦቹና ለሀገሩ ተጠርነቱን ትቶ ለግብፅ የሚያደገድግ ከሆነ የሐሰን ሼክ መሐመድ ዕጣ ፈንታ ይገጥመዋል። ሐሰን ሼክ መሐመድ ሶማሌ ዋይታና አሉባልታ እያሰማ ነው። ኢትዮጵያ በሁለት መኪና የተጫነ የጦር መሳሪያ ወደ ፑንትላንድ ላከችብኝ እያለ እያለቀሰ ነው። ኢትዮጵያን ለማተራመስ በሁለት የጦር አውሮፕላን የተጫነ የጦር መሳሪያ ማራገፉን ረስቶታል። Anyways፣ ጠቅለል ባለመልኩ ለኤርትራውያን ማሳሰብ ፈልገው እዚህ comment ም ስለምታደርጉ ብዙ ጊዜ አብራችሁ ስላላችሁ ደግሞ እያመሰገንኩ በጋራ ማደግ ነው የሚያስፈልገው። እንግዲህ የተወረረን አሉባልታ መግለጫ ይህን መስለው ፑንትላንድ የጦር መሳሪያ ኢትዮጵያ ወደ ግዛት ያስገባች የሚባለው of course የፑንትላንድ መንግስት ትክክለኛ ምላሽ ሰጥቷቸዋል። የአክቲቪስት መንግስት፣ የአሉባልታ መንግስት ብሎታል ሀሰን ሼክ መሐመድን። የ South West ሶማሊያ tension ኑን ለማርገብ እየሞከሩ ነው ያሉት። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁኝ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እመጣለሁኝ። የመብራታችንን ችግር እንፈተዋለን። አብራችሁኝ ሁኑ። Thank you። ደህና ሁኑ። አመሰግናለሁ።